ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ እሮብ ጥር 18 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ተከታተሉ ዘንድ በትህትና ጠይቃለሁ። አሸባሪ ህወሓት እና ጠቅላይ ሚኒስተሩ ለውይይት ለመቅረብ ጠቅላይ ሚኒስተሩ ፈቃደኛ መሆናቸውን የውጭ ሚዲያዎች እየዘገቡ ነው። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆናቸውን መናገራቸውን አሶሺየትድ ፕሬስ የዜና ወኪል ኤፒ ዘገበ። ኤፒ ከጠቅላይ ሚኒስትሩ ጋር ለሰዓታት የዘለቀ ውይይት ያደረጉ የኢትዮጵያ ዲያስፖራ ቡድን አባላት ነግረውኛል ብሎ እንደዘገበው ከሆነ የፌዴራል መንግስት ለ15 ወር ያህል ሲዋጋ ከነበረው ከህወሓት ወያኔ ኃይሎች ጋር ልዩነት በድርድር ለመፍታት ዝግጁ ነው። የአሜሪካን ኢትዮጵያን የህዝብ ጉዳዮች ኮሚቴ American Ethiopian Public Affairs ኮሚቴ ሊቀመንበር የሆኑት መስፍን ተገኑ ከጠቅላይ ሚኒስትሩ ጋር የነበራቸውን የ5 ሰዓታት ውይይት ሲገልጹ ይህን ጦርነት ለማቆም ጽኑ ፍላጎት አለ። በእርግጥ ይህ እንዲሆን ሌላኛው ወገንም ፈቃደኛ መሆን አለበት ብለዋል ጠቅላይ ሚኒስተር። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ የአገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይኖራል ስለማለታቸው ኤፒ ሊቀመንበሩን ዋቢ አድርጎ ዘግቧል። ኢትዮጵያ በቅርቡ የጎበኙት አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ስለዚሁ ሂደት ሳያውቁ እንደማይቀሩ ሊቀመንበሩ አቶ መስፍን ለአሶሺየትድ ፕሬስ ተናግረዋል። እስካሁን ድረስ ጠቅላይ ሚኒስትሩም ሆኑ መንግስታቸው ከህወሓት ጋር ይደረጋል ስለተባለው ድርድር በይፋ ያሉት ነገር የለም። በኤፒ ዘገባ ላይም የዲያስፖራው ቡድን ከጠቅላይ ሚኒስትር አብይ አህመድ ጋር መቼ እንደተገናኙና የውይይት አጀንዳ ምን እንደነበር የተባለ ነገር የለም። በ35ኛው የአፍሪካ ህብረት የመሪዎች ጉባኤ በሆቴልና ቱሪዝም ዘርፉ የአፍሪካውያን አንድነት ይበልጥ በሚያስተሳስር የኢትዮጵያ ገጽታ በሚገነባ መልኩ እንግዶችን ለመቀበል ዝግጅት መደረጉን የቱሪዝም ሚኒስቴር አስታወቀ። በአፍሪካ ህብረት መተዳደሪያ ደንብ መሰረት የአፍሪካ ህብረት የመሪዎች ጉባኤ በዓመት ሁለት ጊዜ በህብረቱ ዋና መቀመጫ አዲስ አበባ ኢትዮጵያ እንደሚካሄድ ይታወቃል። ይሁንና ባለፉት 2 ዓመታት የህብረቱ የመሪዎች ጉባኤ በኮቪድ-19 ወረርሽኝ ምክንያት በአካል ማካሄድ ሳይችል ቀርቷል። የህብረት አባል ሀገራቱ ከ2 ዓመት በኋላ ጉባኤው በአዲስ አበባ ኢትዮጵያ እንዲካሄድ የወሰኑ ሲሆን አዲስ አበባ ዝግጅቷን አጠናቃ እንግዶቿን ለመቀበል እየጠበቀች ትገኛለች። ለጉባኤው ስኬት ደግሞ የጸጥታ አካላት፣ ሆቴሎች፣ የትራንስፖርት አገልግሎቶች ሰጪዎች እንዲሁም የመዝናኛና ቱሪዝም ስፍራዎች ተግባራዊ ዝግጅት ማድረግ ይጠበቅባቸዋል። ዝግጅቱን በተመለከተ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የቱሪዝም ሚኒስትር ዴኤታ ሰላማዊት ዳዊት ለአፍሪካ መሪዎች ጉባኤ በሆቴልና ቱሪዝም ዘርፍ የኢትዮጵያ ገጽታ በሚገነባ መልኩ በቂ ዝግጅት ተደርጓል ብለዋል። ሚኒስትሯ ቀደም ብሎ ከባለድርሻ አካላት ጋር በመቀናጀት እንግዶችን በኢትዮጵያ የሚኖራቸውን ቆይታ ስኬታማ ለማድረግ ዝግጅት ማድረጉንም አንስተዋል። ሆቴሎች ከአስጎብኚ ድርጅቶች ጋር በመቀናጀት እንግዶቻቸውን በመዲናዋ ያሉ ታሪካዊ ስፍራዎችን በመጎብኘት ኢትዮጵያን እንዲያውቁ የሚያደርጉ ፓኬጆችን ማዘጋጀታቸውን አብራርተዋል። በአዲስ አበባ የሚገኙ ሆቴሎች የኢትዮጵያን ብሎም የአፍሪካ ገጽታ በሚያስተዋውቅ መልኩ እንግዶቻቸውን ለማስተናገድ ዝግጅት ማድረጋቸውን ገልጸዋል። የዲሊውፖል ኢንተርናሽናል ሆቴል የመስተንግዶ ስራ አስኪያጅ ቃል ኪዳን አገር ነው የህብረቱን የመሪዎች ጉባኤ ለመሳተፍ ለሚመጡ እንግዶች 40% የዋጋ ቅናሽ አድርገናል ብለዋል። አፍሪካውያንን አንድነት ሊያጎለብቱና የኢትዮጵያን ገጽታ ሊያስተዋውቁ የሚችሉ ዝግጅቶችን በማስተናገድ እንግዶችን በመጠባበቅ ላይ እንገኛለን ነው ያሉት። የኢንተርኮንቲኔንታል ኢንተርናሽናል ሆቴል የሰው ሀብት ክፍል ኃላፊ ምህረት ነጋሽ በተመሳሳይ ለጉባኤው ለመሳተፍ የሚመጡ እንግዶችን አፍሪካውያን አንድነትን በሚያንጸባርቁ ዝግጅቶች ለማስተናገድ በቂ ዝግጅት ማድረጋቸውን ተናግረዋል። በህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በአሸባሪ ህወሓት ቡድን ጉዳት የደረሰባቸውን የሰሜን ሸዋና ደቡብ ወሎ አካባቢዎች መልሶ በማቋቋም አበረታች ስራዎች እየተሰሩ መሆናቸውን አስታወቀ። በአምባሳደር ዶክተር የሽምብራ መርሻ የተመራው የቋሚ ኮሚቴ ቡድን በአካባቢው የመስክ ምልከታ እያደረገ ሲሆን በሸዋሮቢት፣ አጣዬ፣ ከሚሴና ኮምቦልቻ ከተሞች በአሸባሪውና ወራሪው የህወሓት ቡድን የደረሰውን ጉዳት ተመልክተው በየከተሞቹ ካሉት አመራሮች ጋር ተወያይተዋል። በሸዋሮቢት ጉዳት ለደረሰባቸው ነዋሪዎች ከመንግስታዊና መንግስታዊ ካልሆኑ ድርጅቶች የምግብና መሰረታዊ ቁሳቁስ ድጋፍ እየተደረገ ቢሆንም ተጎጂዎቹ በዘላቂነት ለማቋቋም ግን የሁሉም ባለድርሻ አካላት ጥረት እንደሚጠይቅ የከተማዋ ምክትል ከንቲባ ጌታሁን ስዩም ለቋሚ ኮሚቴው አባላት አስረድተዋል። በተደጋጋሚ የጥቃት ሰለባ የሆነችውን የአጣዬ ከተማ ዘላቂ ሰላም ለማረጋገጥ የሚያስችል የአመራር ሪፎርም በመደረጉ ከአጎራባች ወረዳዎች ጋር ተደጋግፈው እየሰሩ ስለመሆኑ የከተማዋ ምክትል ከንቲባ ወንደሰን ተገኝ ከቋሚ ኮሚቴው አባላት ጋር በነበራቸው ቆይታ ገልጸዋል። በከሚሴ አካባቢ የተለያዩ አካላት የተሳተፉበት ውይይት ተደርጎ የአካባቢውን ሰላም ወደ ቀድሞው እየተመለሰ መሆኑን ከቋሚ ኮሚቴው አባላት ጋር የተወያዩ የሀገር ሽማግሌዎች ተናግረዋል። በአሸባሪው የሸኔና የህወሓት ቡድኖች የወደሙት የኬሚሴ ከተማ ጤና ተቋማት ለአጎራባች አካባቢዎች ጭምር አገልግሎት እየሰጡ የነበረ በመሆኑ ልዩ ትኩረቱ እንደሚያስፈልጋቸው የከተማው አመራሮች ጠይቀዋል። የፌዴራልና የአማራ ክልል መንግስት የኮምቦልቻ ከተማን መልሶ በማቋቋም ረገድ ርብርብ እያደረገ በመሆኑ ወራሪው ቡድን የአካባቢው ማህበረሰብ አንገት ለማስደፋት ያደረገው ጥረት አልተሳካም ያሉት የከተማዋ ምክትል ከንቲባ አህመድ የሱፍ ናቸው። በየአካባቢው የሚገኙ ነዋሪዎች የሌላን አካል ድጋፍ ብቻ ከመጠበቅ እርስ በርስ በመረዳዳት የመልሶ ማቋቋም ስራ ሊያፋጥኑ እንደሚገባ የቋሚ ኮሚቴ ቡድን መሪ አምባሳደር ሽምብራ ለየአካባቢው አመራሮች በሰጡት ግብረ መልስ ጠቅሰዋል። በየአካባቢው የተጀመረው የአመራር ሪፎርም በጥናት ላይ ተመስርቶ እንዲቀጥልም የቋሚ ኮሚቴው አባላት ማሰባሰባቸውና ጉዳት የደረሰባቸውን ለማገዝ ከሚመለከታቸው አካላት ጋር በመነጋገር እንደሚሰሩ መግለጻቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል። የኢትዮጵያ አሜሪካውያን የዜጎች ምክክር ቤት ከናቭዳ ግዛት የምክር ቤት አባል ሴናተር ካትሪን ማስቶን እና የኮሎራዶ ግዛት የምክር ቤት አባል ጃይሰን ክሮውን ጋር በወቅታዊ ጉዳዮች ላይ ተወያይተዋል። ሴናተር ካትሪን በውይይታቸው የኢትዮጵያ ጉዳት በትኩረት እየተከታተሉ መሆናቸውን ለምክር ቤቱ ተወካዮች አስረድተው ኢትዮጵያና አሜሪካ ለረጅም ጊዜ የዘለቀ መልካም ግንኙነት እንዳላቸው አንስተው ይህን ግንኙነት በቀላል የምናፈርሰው አይደለም ሲሉ ነው የገለጹት። በመሆኑም ጉዳዩን በጥልቀት ለመከታተል ዝግጁ መሆናቸውን በማረጋገጥ ኢትዮጵያውያን በአንድነት ሆነው የጀመሩትን የዲፕሎማሲ ጥረት መግፋት እንዳለባቸው መክረዋል። በተያያዘ ኮንግረስማን ጄስ ክሮውን የጆ ባይደን አስተዳደር አጎዋን በመጠቀም ህወሓትን ለመደገፍ የወሰደውን እርምጃ የኢትዮጵያን ሕዝብ የሚጎዳ እንደሆነ ነው የጠቆሙት። ለሰብአዊ እርዳታ ተብሎ የተዘረጉ ፕሮጀክቶችን ለፖለቲካዊ ጥቅም ማዋል አሜሪካዊ ባህሪ አይደለም ሲሉም ለምክር ቤቱ ተወካዮች ገልጸዋል። ከኢትዮጵያ አሜሪካውያን የዜጎች ምክር ቤት ያገኘነው መረጃ እንደሚያመለክተው ሴናተር ጄሰን ክሮይ የአጎዋን ጉዳይ እንደሚያውቁና ጉዳዩን በቅርበት እንደሚከታተሉ ነው የገለጹት። የዓለም የጤና ድርጅት መርህን በመጣስ በሚንቀሳቀሱ የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ላይ ክስ ቀረበ። በዓለም አቀፍ ደረጃ ለኢትዮጵያ ጥብቅና በመቆም የሚንቀሳቀሰው የተቆርቋሪ ኢትዮጵያውያን ማህበር ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱ ዋና ዳይሬክተር ህገወጥ እንቅስቃሴ በተመለከተ ደብዳቤ ጽፏል። በደብዳቤው ዳይሬክተሩ የድርጅቱን መርህ በመጣስ ከሙያው ስነ ምግባር ከገለልተኝነት ውጭ እየፈጸሙ ስለሚገኘው ከስነ ምግባር ውጭ የሆኑ ተግባራትን አስረድተዋል። ዳይሬክተሩ የሚያካሂዱትን ህገወጥ ተግባር የተባበሩት መንግስታት ታማኝነት ጥያቄ ውስጥ የሚከት በመሆኑ አመልክቶ በኢትዮጵያ መንግስት በአሸባሪነት የፈረጀውን ድርጅት ሽፋን በመስጠት በሚያከናውኑት ተግባር ላይ ምርመራ እንዲደረግ ክስ ቀርበዋል። ማንኛውም ሰው በእምነቱ፣ በቆዳው ቀለምና በአካባቢው ምክንያት ጤናውን የመጠበቅ መብቱ ሊያጣ አይገባም የሚለው የዓለም ጤና ድርጅት ህግ መንግስታዊ መርህ በመጣስም ዳይሬክተሩ የተወለዱበትን አካባቢ ችግር ብቻ በመጥቀስ በአሸባሪው የተፈጸመውን ወንጀሎችና የጤና ተቋማት ውድመቶችን መደበቃቸውን ገልጸዋል። በአፋርና አማራ ክልል በአሸባሪው ቡድን ወረራ ምክንያት የደረሱ ከፍተኛ ጥፋቶችን በመሸፈንም ወደ ትግራይ ክልል ሰብአዊ ድጋፍ እየገባ አይደለም በሚል ስልጣናቸውን ተጠቅመው ክስ እያቀረቡ መሆኑን አስገንዝበዋል። በአማራና አፋር ክልሎች ስለወደሙት ከ500 በላይ የጤና ተቋማት እና ከ1700 በላይ የጤና ጣቢያዎች ላይ ያሉት ነገር አለመኖሩና በዚህም ስራ አስፈጻሚ ቦርዱ ምርመራ እንዲያካሄድ አሳስቧል ሲል ኢዜአ ዘግቧል። በተለይም በማህበራዊ ትስስር ገጻቸው በኩል የዓለም ጤና ድርጅት መርህን በመጣስ የሚያካሂዱት የወገንተኝነት እንቅስቃሴ ቦርዱ በማስረጃነት ተጠቅሞ ምርመራ እንዲያካሄድ ጠይቋል። አሸባሪው የትህነግ ቡድን በከተሞች ላይ ያደረሰውን ውድመት መልሶ ለመገንባት ያለመ መድረክ በደብረ ብርሃን ከተማ እየተካሄደ ይገኛል። በውይይቱ የወደሙ ከተሞችን መልሶ ለመገንባት የሚያስችል አቅጣጫ ይቀመጣል ተብሎ ይጠበቃል። በውይይቱ የኢፌዴሪ ከተማና መሰረተ ልማት ሚኒስትር ጫልቱ ሳኒን ጨምሮ ሌሎች የፌዴራልና የክልል መንግስት የስራ ኃላፊዎች መገኘታቸውን አሚኮ ዘግበዋል። ባለፉት 6 ወራት ከግብርናው ዘርፍ ከውጭ ንግድ 1.3 ቢሊዮን ዶላር በላይ ገቢ መገኘቱን የግብርና ሚኒስቴር አስታወቀ። የግብርና ሚኒስትር ኡመር ሁሴን ባለፉት 6 ወራት ከግብርናው ዘርፍ ከውጭ ንግድ ከፍተኛ ገቢ መገኘቱን ገልጸው በዚህ በ6 ወር ከግብርና ዘርፉ ከውጭ ንግድ 1.323 ቢሊዮን ዶላር ገቢ ተገኝቶ ይህ የዕቅዱ 109% ነው ብለዋል። የተገኘውን ገቢ ከባለፈው ዓመት 6 ወር ጋር ሲነጻጸርም የ32% ጭማሪ አሳይተዋል ማለታቸውን ኢዜአ ዘግቧል። አድማጮች፣ 1.323 ያልኩት 1.323 በሚለው ይስተካከል።
አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ የአሜሪካ የውጭ ጉዳይ መስሪያ ቤት ለግብጽ የወታደራዊ መጓጓዣ አውሮፕላን ሽያጭ እንዲፈጽም ፈቀደ። ግብጽ ከአሜሪካ ለመግዛት ጥያቄ ያቀረበችውን 12 ወታደራዊ ማጓጓዣ አውሮፕላኖች ሲሆኑ ዋጋቸው ከ2 ቢሊዮን ዶላር በላይ እንደሆነ ተገልጿል። ከዚህ በተጨማሪ አሜሪካ 300 ሚሊዮን ዶላር የሚያወጡ የአየር መከላከያ የራዳር ስርዓቶችን፣ ሌሎች ወታደራዊ ቁሳቁሶችን ለግብጽ ሽጣለች። ይህ የወታደራዊ መገልገያ ሽያጭ የአሜሪካ መንግስት ለግብጽ የፈቀደው የፕሬዚዳንት ጆ ባይደን አስተዳደር በግብጽ የሰብአዊ መብት አጠባበቅ ላይ በቅርቡ ትችት ካቀረበ በኋላ መሆኑን በአንዳንዶች ዘንድ ጥያቄ ፈጥሯል። በተባበሩት አረብ ኤሚሬትስ የጭነት መርከብ ላይ በቴክኒሽነት ሲሰራ የነበረው ኢትዮጵያዊ አየናቸው መኮንን ከሳምንታት በፊት በሁቲ አማጽያን ከታገተ በኋላ ያለበት ሁኔታ እንዲሁም ደህንነቱ ቤተሰቦቹ በእጅጉ አሳስበዋል። እሁድ ታህሳስ 24 2014 ዓ.ም የተባበሩት አረብ ኤሚሬትስ ሰንደቅ ዓላማ የሰቀለችው ራዋቢ የተሰኘችው የደረቅ ጭነት ተሸካሚ መርከብ ከየመኗ ሶኮትራ ተነስታ ወደ ቀዳሚ መነሻዋ ሳውዲ በመጓዝ ላይ ሳለች ነበር በሁቲ አማጽያን እጅ የገባችው። መርከብ ውስጥ ከነበሩት 11 ሰራተኞች መካከል አየናቸው መኮንን የተባለ ኢትዮጵያዊ እንደሚገኝበት የታወቀው ከቀናት በኋላ ለቤተሰቦቹ ስልክ መደወሉን ተከትሎ ነበር። አየናቸው ለቤተሰቦቹ የመን ሰንዓ አካባቢ እንደሚገኝና የሁቲ አማጽያን የሚሰራበትን መርከብ መቆጣጠራቸውን እንደተናገረ እህቱ ፍሬህይወት መሀሪ ለቢቢሲ አማርኛ ገልጻለች። ሩሲያ ዩክሬንን ከወረረች የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ ማዕቀብ እንደሚጣል የአሜሪካው ፕሬዝዳንት ጆ ባይደን አስጠነቀቁ። ሩሲያ በደቡብ ምዕራብ ድንበሯ ያለችውን ዩክሬን ከወረረች ትልቅ ቅጣት እንደሚከተል ባይደን አሳስበዋል። ሌሎች የምዕራባውያን ዓለም ሀገራትም የሩሲያን እያስጠነቀቁ ይገኛሉ። ሩሲያ ዩክሬን የመውረር እቅድ የለኝም ብላ አሜሪካና ሌሎችም ሀገራት ነገሩን እያጋጋሉ ነው ስትል ተወቅሳለች። ሩሲያ ይህን ብትልም ድንበሯ ላይ ግን ወደ 100,000 ወታደሮች አሰማርታለች። ውድ አድማጮቼ፣ የዕለተ ሮብ ዜና ይህን ይመስል ነበር። አብሬያችሁ የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ።